እሷ በጣም ርቃ ነው የምትናገረው። በቃ የሆነ as if ፕሮቴስታንት
አኬዋ በጣም ይቅርታ፣ overtalk አረኩኝ፣ ይቅርታ። ማርያማዊት አሁን እዚህም ታች ስላለሽ በጣም ይቅርታ። እንደዚህ አይነት ነገሮች ካሉ አንቺ ጋር በእግዚአብሔር ስም ጠይቅሻለሁ። Never never፣ በቃ እንደዚህ አይነት ነገሮችን አትጠቀሚያቸው ከዚህ በኋላ። በቃ ሰው መከራውን የሚያየው እዚህ ወይ ለገንዘብ ወይ ለሆነ ነገር አይደለም፣ የሆነ ነፍስ ለማዳን ነው። አንቺም በዛ በኩል የምታደርጊው እንዲሁ ማለት ነው። ስለዚህ በመተባበር በመተዛዘን ያላየሁት part ይኖራል በሚል እንጂ እኔ ፎቶ ለጥፎ ምናምን ልክ ነህ፣ እሱን እኔ አይቼ ነው በውስጥ ያልኩ እና እንደዛ በጭራሽ ከዚህ በኋላ አታድርጊ። በእኔ ምክር እንደዛ ነው የምመክርሽ። ምክንያቱም ይሄ ቤተክርስቲያን ለማጥፋት መናፍቃን እንትን የለም፣ at least የለም እኔ እስከማውቀው። አንቺም ካለሽ ደግሞ ይሄው ግቢ እናውራ። ያ ማለት ግን አንቺን ለማራቅ እኛ መጠቀም የሌለብን ቃላት መጠቀም የለብንም። አንቺም ግን በጭራሽ ፎቶና ምናምን ተለጥፎ እኔ ያልሆነ ስም መስጠት የለብሽም። ይቅርታ ኬዋ፣ ይሄንን እሷንም ካልተናገርኳት መናገር አለብኝ ብዬ ነው። ይቅርታ።
አዎ፣ አይ እንትን ነው። አዎ መምህር፣ ኧረ ምንም ችግር የለም። እህታችን እንደዛ ብትልማ አይ እንትን እኮ ነው፣ አሁን በእኔ ላይ ምንም ችግር የለም፣ ምንም ችግርም አያመጣም። እህታችን እንደዛ ማለቷ ግን ያው የእሷ አስተሳሰቧ እንደዛ ስለሆነ አንዳንድ ሰዎችን ሊያናድድ ይችላል በማለት ነው እንጂ ምንም ችግር የለም። እህታችን አሁን እንደዛ ባትል ጥሩ ነው። አዎ ብትልም እኔ ብዙም ያን ያህል እንትን አይለኝም፣ ብዙም ግድ የሚሰጠኝ አይደለም። እንደነዚህ አይነት ጉዳዮች ላይ አሁን በእንደዚህ አይነት ወንድም እህቶች አንዳንድ የሚነገሩ ነገሮችን ያው ብዙ ነገር ስለማቅ ማለት ነው እና ደግሞ ለመረዳትም ስለምሞክር ከምን አንጻር እንደዛ እንደሚሉ ምናምን። ስለዛ ዝም ብሎ በቃ እኔ personally የራሴን ስራ ነው የምሰራው እንጂ እንደዚህ የሚል ሰውንም ዝም ብዬ እንደዚህ በውስጥ ሄጄም አላወራም ምናምን አልነጋገርበትም። እንደዚህ አይነት ነገሮችን መጥተው የሚያናግሩኝ ከሆነ መልስ መልሳለሁ። ከዛ ውጪ እንደው በውስጥ መነጋገር ምናምን በውስጥ መጨረስ የሚባል ነገር ላይ ራሱ ብዙም involve ማድረግ አልፈልግም። በዚህ ደረጃ የሚመጣ አይነት ሰው ጋር ያን ያህል አልፈልገውም። እሱ ጥሩ ነው ብዬ አላስብም። ዝም ብሎ ስራ መስራት ብቻ ነው የሚሻለው። ግን ምናልባት ግን approach አድርገውኝ ግን አይ ይሄ ነገር ምናምን ብለው የሚያወሩኝ ከሆነ መልሳለሁ of course። እና እንደዛ ነው። አሁንም ካለች ግን መታ ግን ማውራት እንችላለን። Still በሚገባ እንችላለን። ምናልባት አስተምህሮ ላይ ከሆነ ችግሯ አስተምህሮን ማንሳት፣ አካሄድ ላይም ከሆነ አካሄዱን ማንሳት እና አንዳንድ ነገሮችን ማውራት ይቻላል።
አይ እውነት ለመናገር ከሆነ እንደው በጣም ይቅርታና መምህር መላኩ እኔም ያየሁት ነገር አለ እና ሰው የመጀመሪያው ነገር ምንድነው? ሰው ስላወቀ ወይም ደግሞ እንደው ጽሁፍም ስላለው ወይ ደግሞ መጻፍ ስለቻለ አይደለም። የመጀመሪያ መስፈርታችን ሰውን ልናከብረው ማለት ነው። ሰው በሰውነቱ እናከብረዋለን። ከዛ ደግሞ ኢየሱስ ክርስቶስ ደሙን ስላፈሰሰለት ክርስቲያን ስለሆነ በክርስትና ወንድማማቾች አንድ ስጋ ስለሆነ ደግሞ እንከባበራለን። ግን ምንድነው ሐዋርያው ቅዱስ ጳውሎስ ያለው? በቃ በመላእክት ቋንቋ ራሱ ብናገር ፍቅር ከሌለኝ ባዶ ነኝ ነው ያለው። ስለዚህ የመጀመሪያው የሚቀድመው ነገር ፍቅር ነው። እንደ እውቀቱ ስላለ እንደዚህ ሰውን ለመተቸት እንትን ማለት ተገቢ አይደለም። እንደው ሰው ጋር ስህተት ራሱ ካለ ስህተት ያለው ሰው ጋር በውስጥ ቀርቦ ይሄን ነገር ተሳስተሃል ብሎ ማውራቱ የመጀመሪያው የቤተ ክርስቲያን አስተምህሮ ስለሆነ ቤተ ክርስቲያን ውስጥ ሰው ሲያጠፋ ያንን ሰው ሄዶ ይሄንን ጥፋት አጥፍተሃል፣ ይሄኛውን ነገር ተሳስተሃል ብሎ መምከር መገሰጽ ነው። እሱም እምቢ ካለ ለቤተ ክርስቲያን ተውላት ነው የሚለው፣ ለቤተ ክርስቲያን መናገር ነው። እኛ በውስጥ ዲያቆን መኳንንትም አውርቷታል። ከኔ ጋርም የተወሰነ ጽሁፍ እንግዲህ ጽፋልኛለች። Normal ጠላትነት ሆኖ መነሳት ይሄ ክርስቲያናዊ እንትን ነው ብዬ አላስብም። እንግዲህ በእንደዚህ አይነት ሰዎች አካሄድ እንግዲህ ለቤተ ክርስቲያን ቅናት ነው እንረዳዋለን። ይሄ እንግዲህ መልካም አስተሳሰብ እናስባለን ብለን ስለምናስብ ስለምንሞክር እንግዲህ እኮ ግቢና እስቲ restart አድርገሽ airplane አድርገሽ ወጥተሽ ተመለሽና ግቢ። ግን ምንድነው ሁላችንም መሆን ያለብን የመጀመሪያው ነገር ፍቅር ነው። መዋደድ ከውስጣችን መመንጨት ያለበት ፍቅር ነው። ልክ ፍቅር ሲኖር ስህተቱን ራሱ መሸፈን የምንችለው በውስጥ አውርተን መቀየር ማስተካከል እንችላለን። ነገሮችን ተማምረን ያለማወቅም ሊሆን ይችላል። ሰውየውም ሊሳሳት ይችላል። By the way አኬ ላይ ስትጽፍ by the way እስክታወራ ነው ማነው እስክትገባ ነው ማወራው። እሺ እና ከላከች አስገቧት። እና አኬ ላይ ጽሁፍ ሲጻፍ አኬ infallible ነው ማለት አይደለም። ይሳሳታል፣ ሰው ነው። ስጋ እስከለበሰ ድረስ እኛ እንደ ግለሰብ ሰው አይሳሳትም ብለን አናምንም። ሊሳሳት ይችላል። ግን የተሳሳተውን ነገር ትምህርታዊ በሆነ ነገር ማቅረብ አንድ ራሱን የቻለ ነገር ነው። ግን ትችት ብቻ ሲበዛ ይሄ ከውስጥ የመነጨ ነገር አይደለም። እንግዲህ ሰው የሚናገረው የሚጽፈው ከውስጥ ያለውን ነው። ከውስጥ ፍቅር ካለን ወደ ደጅ መጥፎ ነገር ይዘን አንወጣም እና ክርስቶስን መምሰል ነው ክርስትና ደግሞ ዋናው ዓላማው ክርስቶስን መምሰል ነው። ስለዚህ በደንብ በዚህ መልኩ መተጋገዝ አለብን። መንፈሳዊ ሕይወታችን መጠንከር አለብን። እና እንግዲህ እኔ እስከማውቀው ስለ ራሴ ያላወራሁት እንደውም ብዙ መናገር ስለማልፈልግ ዝም ማለት ስለምፈልግ ነው እንጂ የተገናኘንበት መንገድ አለ። Anyways ግን እንደዚህ የምትጽፉ ሰዎች መጀመሪያ ትምህርቱ ላይ focus አድርጉ፣ ሰውየው ላይ አይደለም። እዚህ ውስጥ የምታዩቸው እህት ወንድሞች እነ ኪዩም ይሁኑ ማንም ሰው ተከታዮች አይደሉም። እኔም እነ ኪዩም አኬም ሁላችንም የሃይማኖታችን ጀማሪና ፈጻሚ የሆነ ክርስቶስን ነው የምንከተለው የምንመለከተው እና የቤተ ክርስቲያን አስተምህሮ ነው ለመናገር እየሞከረን ያለ ነው። ሁላችን የቤተ ክርስቲያን ምን አስተምህሮ ከዚያ የወጣ ነገር ከሆነ፣ ከአስተምህሮ የወጣ ነገር ከሆነ እንሰማለን። ለምን መገሰጽ ይሄ መጽሐፍ ቅዱሳዊ ነው። በቃ መገሰጽ አለባችሁ ምናምን፣ ግን በምን? በትምህርት ነው። Okay፣ በትምህርት መገሰጽ መቻል አለብን። ልታቅ ትችላለህ፣ ልታቂ ትችያለሽ። የምትገስጭ ሰው አዎ እንኳን አይደለም ተባለ። በመላእክት ቋንቋ ይህን ያላጋኖ ተናገረ እኮ። በቃ በመላእክት ቋንቋ እንኳን ብናገር ነው ያለው። ግን ፍቅር ከሌለን ባዶ ነን። ትችት ሰው እንዲወድቅ ማድረግ፣ ዝቅ ማድረግ፣ ስሙን ማብጠልጠል፣ ሰው ፊት ማስጣት፣ ይሄ በጣም ከባድ ነው። ይጥለናል። እኛን ነው መልሶን የሚጥለን ማለት ነው። ስለዚህ ያንን የዘራነውን ስለሆነ የምናጭደው ይሄ ከክርስትና ውጪ ነው። Okay፣ የምንቆረቆርላት ቤተ ክርስቲያን የክርስቶስ አካሉ ናት። እኛ ደግሞ ብልቶች ነን እና እንዴት ማለት ነው? ስለ ቀኝ እጃችሁ እያሰባችሁ ቀኝ እጃችሁን እሳት ውስጥ መክተት ማለት ነው። የራሳችሁን እጅ ቀኝ እጁን እሳት ውስጥ እየከተታችሁ ኧረ እጄን እኮ በጣም ነው ማስብላት እንደማለት ነው። አንዱ ብልት አንዱ ብልት አታስፈልገኝም ሊል አይችልም። በጣም ነው የሚያስፈልገው። እርስ በርስ በመተሳሰብ ነው እንድንቀጥል የፈለገው። ክርስቶስ የሚያስተምረንም ይሄ ነው። ስለዚህ በደንብ እዚህ ላይ አጽንኦት ስጡ ለማለት ነው። እንግዲህ ምትገባ ከሆነ እኔም ቢሆን ወርድላታለሁ። ቀጥሉ።
Okay, thank you ናትሻ፣ በቃ በቂ ነው። እንትን ደግሞ ያረ ይሄ ደግሞ ርዕስ እንዳይመስል በስመ አብ፣ ይሄ እንደ ርዕስ እንዲታይም አንፈልግም። እንደዚህ አይነት ቀላል ነገሮች anyways ብዙ ያን ያህል የሚያስጨንቁ ነገሮችም ስላልሆኑ ማለት ነው። እንደው እግረ መንገዴን ዝም ብዬ ያነሳሁት እንጂ ሲጀመር እንደዚህ በዚህ ደረጃ የሚወራለትም አይደለም። እህቴ ያው አላቅሽም። አሁን ትንሽ ትንሽ ራስሽን ለማስተዋወቅ ሞክረሻል። አሁን ነው የተወሰነ ያወቅኩሽ ማለት የተዋወቅሽኝ ማለት ነው። አሁን ነው እዚህ comment ላይ ስትጽፊልኝ ነበረ። ስላወቅኩሽ በጣም ደስ ብሎኛል ምናምን። So ምንድን ነው anyways ክርስቲያን እህቴ ስለሆንሽ ምናምን አከብርሻለሁ ምናምን ነገር። ከዛ በዘለለ ግን አሁን እህታችን የምታነሳቸውን ነገሮች ገና ለገና አሁን የሆነ ሰው እንዲህ ብሏል ምናምን ተብሎ እንደዚህ ዝም ብሎ ርዕስ የሚመስል ነገር ምንም ይሄ ሲጀመር ስለማይመጥንም በርዕስ ደረጃ እኛ ወደ ሌላ ርዕስ እንግባ። እሷ በምትመጪበት ቀን እናወራሻለን፣ ችግር የለም። ጥያቄዎችን ይዘሽ ነይና እንመልሳለን። ምናልባት ደግሞ እንትን አድርጊ፣ ምንድነው comment ላይ ማስቀመጥ የምትፈልጊ ከሆነ ሀሳብሽን ማስቀመጥ ትችያለሽ። አንብቤው ትንሽ ነገር እልሻለሁ። Okay። እና ማማይ እውነት ምናምን እንዴት ነው? ምንድነው እስልምና ላይ እንዴት እየሰራችሁ ነው? እንዴት እየሄደ ነው?
የቅድሙን ላሳያችሁና ምናልባት አንተ ቤት መቅረብ አለበት ያልኩትን ማለት ነው። አስፊኝ ሀበሻ ቤተ ሀበሻ አንዴ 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 ልክ የለ አላየውም።
እሺ።
Okay።
አይ ግን በዚህ ላይ ግን ቅድም ያልኩበትም ይጨመር አክዬ፣ ይቅርታ ከገባው በመሀል።
የቱ? ይሄ አንቺ ያልሽኝ ነው።
ይሄ እንትን in terms of Jewish tradition እንዴት ይታያል የሚለውም ማለት ነው። Traditionally ሳይሆን ancient Jewish belief ኦቹ እንዴት ነው ያንን ነገር interpret ያደረጉ የነበረው አሁን ካለው ጋር similarity ያላቸው difference ያላቸው፣ ይሄኛው ብቻ ሳይሆን እዚህኛው document ላይ ያኛውም ተጨማሪ መግባት አለበት።
እስቲ እሺ እንሰራበታለን።
አይመስልህም?
አሁን እንደዚህ አይነት አዎ ይቻላል። ከ Jewish tradition historical የሆኑ ነገሮችን ምናምን እናመጣለን። እነሱን እያመጣን ለማየት እንሞክራለን። ግን ሁሌም ማወቅ ያለብን እንደነዚህ አይነት ነገሮች ሁሉ ቋሚ ነገሮቻችን ሆኖ አይደለም ለኛ ይሄ ቋሚ ነገራችን አይደለም። የ Jewish tradition ም ሆነ አሁን የ Jewish tradition ተብሎ ከክርስቲያን perspective በጣም እየተለጠጡ አንዳንድ የሚነገሩ ነገሮችንም አያሉ። በጣም ትንሽ ለጠጥ ያለ የሚመስል ነገር ማለት ነው። ከክርስቲያን perspective አድርገው Christian theologians apologist ኦች ምናምን የሚያቀርቧቸው አሉ። ግን ያም ሆነ ይህ እንደነዚህ አይነት ነገሮችንም እናያለን። Historical የሆኑ ነገርንም በዋናነት ግን የእግዚአብሔር የሆነውን ነገር በደንብ ትኩረት እንሰጥበታለን። የአባቶችን ቅዱሳት መጽሐፍትን ነገር ምናምን፣ ከዛን እነሱን ደግሞ ከታሪክ ጋር እየተገናኙ ሲነገሩ ደግሞ እሱ በጣም ሙሉ ይሆናል። በተለይ ከእምነቱ ከክርስትና ውጭ ላሉ ሰዎች ምናምን አሁን እውነት ያነሳቻቸውን ነገሮች ማለት ነው። እነሱንም አንድ ላይ እናደርግና በደንብ እንሄድበታለን። ጥሩ ነው በጣም፣ ምክንያቱም የሚነሱ ጥያቄዎች ከየአቅጣጫው ነው። ለምሳሌ ቅድም አሁን ማማይ አይ በታሪክ ውስጥ እንደው እንደዚህ ስላሴ የሚመስል ነገር ሌሎች እንደዚህ ያመልካሉ ተባለ። Okay፣ ሄዶ አነጻጽሮ ማሳየት ደግሞ ይጠበቅብናል ማለት ነው። ስለዛ የሚሰሩ ስራዎች ከጥያቄዎቹም አንጻርም እየሰፉ እየሰፉ መሄድ ስላለባቸው ጥሩ ነው፣ እናደርጋለን። እሺ እውነቴ ማማይ ምን አልሽኝ?
Yeah፣ እሱን ነው የተፈለገው። እና ምን መሰላችሁ፣ አብዛኛ ጊዜ ቅድም ስናገረው ነበረ፣ ስላሴን የማያምኑ ግለሰቦች ወይም ደግሞ አካሎች
እያወራች ነው ወይስ ተቋርጣለች?
አልሰማም።
አትሰማም እንደ አንተ ጋር?
አኪ ይሰማል? እሱ ጋር መሰለኝ ያሉ ነው።
አኪ mute ነው ማሜ፣ ምናልባት እየሰማ ከሆነ።
አስቡት አስቡት። እኔ ቪዲዮ ስከፍት በቃ ሀታ ልሳኑ ራሱ ይዘጋል እኮ አኪ፣ power ኤ ምን ያህል እንደሆነ።
ቀይ በርቶበት ነው አታይም? አንድ ባር ብቻ ናት።
ወይ ወይ ቀጥይ ቀጥይ። አለው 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 አለው፣ አሁን አለው፣ ቀጥይ። ምን አልሽኝ?
Yeah፣ እና ላሳያችሁ የፈለኩት በእርግጥ ታየዋለህ አኪ፣ ልኬልሃለሁ። እና ከስላሴን የማያምኑ ግለሰቦች ክርስትናን የሚተቹበት የመጀመሪያው እንትናቸው ምንድን ነው? ይሄ ስላሴ ከጣዖት አምልኮ የተወሰደ ነው፣ እንዲሁ ማስረጃ አልባ የሆነ ማለት ነው። ለምሳሌ የባቢሎናውያን ስላሴ ብለው የሚተቹት ሀሳብ አለ። ግን ባቢሎናውያን እንዴት ነው የሚያመልኩት? እነሱ ራሳቸው ናቸው ሲጀመርም ስላሴ ብለው ሰይመውም ክርስትናን ለመተቸት የተነሱት ማለት ነው። እነሱ እንዴት ነው የሚያመልኩት? ሲጀመር እኛ ክርስቲያኖች እንደምናመልከው ነው። ለምሳሌ ዘጠኝ አማልክት የሚያመልኩ ሆነው ሳለ ነገር ግን ክርስትና ለመተቸት ሲፈልጉ ብቻ ሶስቱን ይጠቅሱና ይኸው የክርስትና አስተምሮ ከዚህ ነው የተወሰደው ብለው ክርስትናን ሲተቹ እንመለከታለን። Only Jesus ኦችም የሆኑ ስላሴን የማያምኑ አካሎች ማለት ነው። እና ይሄ ነገር መታየት አለበት እመኑ ዘንድ። አብዛኛው ጊዜ ልጆችን የሚያሳስቱት ይሄ እኮ ከዚህ የተወሰደ ነው፣ የክርስትና ትምህርት ከዚህ የተወሰደ ነው ብለው ከሚያጭበረብሩበት ዋነኛው እንትን የስላሴ አስተምሮ ከሌሎች ቤተ እምነቶች የተወሰደ ነው ብለው የሚያነሱት ነገር ስለሆነ ማለት ነው። እና ይሄ ወንድማችን አል ማነው ራእድ የሚባል ወንድማችን ያዘጋጀው ነው። ቅድም እንዳልኩ አኪ ወይ በቤት ትጋብዘውና በደንብ ያቀርበዋል ወይም ደግሞ እናንተ አይታችሁት ልታቀርቡት የምትችሉት ነገር ነው። በጣም ወሳኝ ነገር ስለሆነ ማለት ነው። ምክንያቱም ስላሴ እስልምና አንድና አንድ ክርስትና ለመተቸት የተነሳበት ትምህርት ምንድን ነው? ስላሴ የሚለው ነው። በነገራችን ላይ ነገረ ክርስቶስ ላይ መወያየት አይችሉም። Even ስላሴ ላይ እንኳን መወያየት አይችሉም። ነገር ግን በቃ ክርስትናን ለመተቸት የሚያስቡበት ወይም ደግሞ ርዕስ አድርገው ክርስትናን ለመተቸት የያዙበት ርዕስ ምንድን ነው? ስላሴ ነው። ስላሴ ከዚህ እምነት የተወሰደ ነው ምናምን የሚል ማስረጃ የሌለው ነገር ማለት ነው። አሁን እንዳልኳችሁ ለምሳሌ የህንድ ጣዖታት ተብለው የሚመለኩት ወደ 11 ምናምን ሊሆኑ ይችላሉ። ግን ክርስትና ለመተቸት ብቻ ስለሚፈልጉ ሶስቷን ያነሱና ይኸው እነሱ እኮ ሶስት አማልክት ነው የሚያመልኩት ልክ ክርስቲያኖች እንደሚያመልኩት ብለው የተኮረጀ ትምህርት እንደሆነ ለማሳየት ሲሞክሩ እንመለከታለን። እና ይሄ ስህተት እንደሆነ የራሳቸው እነሱ የሚጠቅሷቸው አካሎች እንኳን እንደዛ እንደማያስተምሩ የተብራራበት PDF ነው። So ይሄ ነገር ወደ ምዕመኑ ዘንድ እንዲደርስ ማድረግ አለብክ አኪ። ይሄን ልል ፈልጌ ነው።
Okay፣ ለካ የተዘጋጀውን ሰዎች ጋር እንዲደርስ ነው እንዴ? እሺ፣ እሱ ይሄማ ቀላል እኮ ነው። አየውና ከዛ በኋላ እንትን እላለሁ።
አዎ።
ችግር የለም።
እሺ።
ቀላል ነው። እሺ ማማዬ፣ እሺ። ምንድነው ጀለስ ከታች አላሁ አክበር እያለን ነው።
ተክቢር።
አኪ።
ማነው ሻሃዳ ሊይዝ የተዘጋጀ ሻሃዳ ሊይዝ የተዘጋጀ ማን ነው?
ምን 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 ብለሽ ነው?
አንዱ አረስ አልነግራችሁ የምር እዚሁ ጋር የሆነ ነገር ስላለ እና ለማን ለዮሐድ ይሁን የላኩት አላውቅም፣ ልኬው ነበረ። ለ11 ዓመት በፍቅር ቆይቷል።
ከልጅቷ ጋር ከ high school ጀምሮ በፍቅር የቆዩት ለ11 ዓመት ነው። ከ high school ጀምሮ በቃ ዩኒቨርሲቲ ገብተው ምናምን፣ መጨረሻ ላይ ግን በቃ የእምነት ነገር አብረው እንዲቀጥሉ አላደረጋቸውም። እሱ ክርስቲያን ነው፣ ኦርቶዶክስ ነኝ ነው ያለው። እሷ ደግሞ ሙስሊም ናት እና በፍቅር ቆይተው በቃ እንዳይጥሉ ያደረጋቸው አንድ ሃይማኖት ነበረ እና ምን አደረገ መጨረሻ ላይ? ጁማአ ቀን ሄጄ ነው surprise ያደረግኳት አለ። በምን ሲባል ሻሃዳ በመያዝ አለ። ጁማአ ቀን surprise ያደረጋት ማለት ነው።
በጌታ አሁን ይህ ምንድን ነው? እስኪ ስንት አይነት ሰው እኮ እንዳለ በጌታ።
ማማዬ 11 ዓመት በፍቅር።
አስበው የ11 ዓመት ፍቅር፣ የ11
ከዛ ለጁማ ቀን surprise አደረገ።
የምርሽ በፍቅር እኔ ግን አንቺ እኔ እኮ ለ11 ቀን ራሱ ይበዛብኛል እኮ ፍቅር ፍቅር ቆይታ አለ።
ዓመት ፍቅር በጁማአ ቀን።
አሁን ሌላ ጊዜ እናወራለን።
አቤት አቤት።
Mute 11 ዓመት በፍቅር
ከታች እንዳልተሰማ ተስፋ አደርጋለሁ።
ኧረ አልሰማም፣ አልተሰማውም እንዴ?
ከታች እንኳን አልተሰማ፣ የምር እንኳን አልተሰማ።
አልተሰማውም።
Mood ይዛል እንዴ የአንተ?
Mute እኮ ሳደርግ ነው የምሰማው። እንዳልሰማ አድርጌ ነው ያወራሁት እኮ አየር ላይ።
የፈጠነ እዛ አየር ላይ ነው አንተ። አየር ላይ ልታገባ ነው እንዴ አንተ? ምን 11 ቀን
ኧረ በጣም እንዴ 11 ዓመት እኔ ስንት ሀሳብ አለኝ። አሁን እሰማለሁ። በቃ ቀጥሉ።
ዋንተ ሰውዬ anyways
ማኪ ይሰማል።
እሺ ብዙ ሰዓት ቆዮኝ ልውረድ መሰለኝ እኔ።
መግባት ፈልጋለች መሰለኝ።
አንድ አንድ አኪ አኪ
Guest እየላከች ነው። እንዴ?
እስቲ አስገባት። እሺ አሀ Voice of Reason።
እንዴት ነህ?
ራስ አኪ
በቃ አይ፣ ምገባ ከሆነ በቃ እሺ፣ ቆይ ጥያቄ አይ አንድ የሆነ ከተመቸ ማለት ነው።
እሺ ምን ነበር?
Okay በቃ ልጅቷ መጣች። በቃ ቀጥሉ ቀጥሉ።
እሺ ኔትወርኳ በስመ አብ።
ናቱ ናቱ እያጠነጠነ ነው።
ወይ
ስንት ዓመት መቆየት እቅድ አለ በፍቅር ጉዳይ እሷ እስክትመጣ?
ኧረ ቆይ ቆይ፣ ኧረ 30 ሰው ስንሆን ይሻላል። እሱ ቆይ እሱ ጭዌ እናስወጣቸውና 600 እናስወጥተናቸው እንቀጥላለን። ለብቻ ወይ ድጌ ክፈቱ ወይ ሌላ ቦታ ክፈቱ። ምንድን ነው እዚህ ዘጭ ነው ህዝቡ።
በዚህኛው account ከፍት ማንም ሳይመጣ እናወራለን። ይሄን
ሳይሻለን አይቀርም። እሺ ይሰማል። ማርያማዊት አሁን እየታየ ነው እንትኗ። ያው ይሰማል እቴ። አይ በጣም እንትን አለ። እሺ አዛጋት። አይ ወረደ ጭራሽ። በቃ እግዜሩም አልፈቀደልሽም ማለት ነው። አይ ሜሪ እግዜሩም አልፈቀደልሽም ማለት ነው ብለን እንያዘውና ሌላ ጊዜ በቃ።
እሺ፣ አኪ እዚህ ጋር አንድ ጥያቄ ልጠይቅና እንትን የሆነች ነበረች የሆነች ጥያቄ election ን በ Oriental በምን መንገድ ነው የምንረዳው?
ወይ ወንድሜ። እሺ
የሆነ ያየሁት ከአንጻር ልረዳው አልኩ። ከ salvation አንጻር ነው። Election ያው መጽሐፍ ቅዱስ ያሳየዋል ሮሜ 8 ላይ፣ ኤፌሶን ብዙ ቦታ መረጠን ወሰንን እና እንዴት ነው የሚረዳው? ሀሳቧን ብቻ ሂድባት እስኪ።
እሺ ይህ የምርጫ ጉዳይ እሱ እንደ context ኡ እንደ አውዱ ነው። ግን አሁን አንተ ካልከኝ አንጻር ከሆነ ይሄ ሮሜ ላይ ምናምናም ካለው አንጻር ከሆነ እግዚአብሔር አስቀድሞ ካለው እውቀቱ አንጻር የመረጠን ተብሎ ይነገራል። ማለት እግዚአብሔር አምላክ እንደሚታወቀው ዓለም ሁሉ እንዲድን በቃ በጎ ፈቃዱ ነው። ልክ በመጀመሪያ ጢሞቴዎስ አስቀድመን ማወቅ ያለብን እሱን ስለሆነ ማለት ነው። በመጀመሪያ ጢሞቴዎስ መልእክቱ ምዕራፍ 2 ላይ እንደሚናገረው ሰዎች ሁሉ ይድኑና እውነቱ ወደ ማወቅ ይደርሱ ዘንድ በሚወድ በመድኃኒታችን በእግዚአብሔር ፊት ደስ የሚያሰኝ ይህ ነው ብሎናል። ይሄ ለሰዎች ሁሉ ምልጃን ማቅረብ በእርሱ ፊት ደስ የሚያሰኝ ነው። በእርሱ ምን በሆነው በእርሱ ሰዎች ሁሉ ይድኑና እውነቱን ወደ ማወቅ ይደርሱ በሚወደው በእርሱ። ስለዛ ምንድነው? እግዚአብሔር አምላክ ሰዎች ሁሉ እንዲድኑ ይወዳል። ስለዚህም ዓለም ሁሉ እንዲድን ልጁን የዓለም መድኃኒት አድርጎ ልኮታል። አንደኛ ዮሐንስ መልእክት ምዕራፍ 4 ቁጥር 10 ላይ እንደሚናገረው፣ ዮሐንስ 3:16 ላይም በእርሱ የሚያምን ሁሉ የዘላለም ሕይወት እንዲኖረው እንጂ እንዳይጠፋ እግዚአብሔር አንድያ ልጁን እስኪሰጥ ድረስ ዓለምን እንዲሁ ወዶታል። ታዲያ ግን ምንድን ነው? እነዚህ ክርስቶስ ኢየሱስን የሚቀበሉ፣ ወደ ጌታ የሚመጡ፣ በክርስቶስም በኩል ወደ አብ የሚቀርቡ እነዛ ሰዎችን እግዚአብሔር አስቀድሞ ያውቃቸዋል። አይወስንም። እገሌ ይቅረብ እገሌ አይቅረብ ምናምን ብሎ እግዚአብሔር እዚህ ጉዳይ ላይ ገብቶ እንትን አይልም፣ አይነጣጠልም። ለሰዎች ሁሉ ነው የላከው። ግን ከቅድመ እውቀቱ አንጻር የተመረጡ ተብለው እንደነዚህ አይነት ሰዎች ሊነገርላቸው ይችላል። አሁን ክርስቲያኑ ራሱ፣ ክርስቲያኑ ማለት ነው፣ ከሌላው በተለየ መልኩ ሊነገርለት ይችላል። ከቅድመ እውቀቱ አንጻር፣ ከእግዚአብሔር ቅድመ እውቀት አንጻር። እኔ ይህንን ነው የማውቀው። ልክ ሮሜ ምዕራፍ 8 አሁን ቅድም አንተ ቁጥር 28፣ 29 አካባቢ ላይ አስቀድሞ ያወቃቸውን ምንድነው አስቀድሞ ወሰነ ዘንድ እነርሱን ደግሞ መረጣቸው ምናምን እያለ ይሄዳል። ከእውቀት ነው የሚጀምረው። አስቀድሞ ያወቃቸውን ብሎ ነው የሚጀምረው። ስለዛ ከቀድሞ እውቀቱ አንጻር እንዲህ ተብሎ ሊነገር ይችላል። በተለየ ሁኔታ ወደ እግዚአብሔር ሕዝብ ውስጥ የተጨመሩትን ማለት ነው፣ ወደ መንግስቱ የተጨመሩትን። ስለዛ በዚህ ኪዳን ውስጥ ያሉትን እነርሱን እንዲህ ብሎ ይናገራቸዋል። እስከማውቀው ይሄ ነው እንግዲህ።
በቃ እሺ ጥሩ። ስለዛ normal ወደ ቤተክርስቲያን ከሚመጣው አንጻር ማለት ነው፣ ቤተክርስቲያን ውስጥ ከሚገባው አንጻር ነው እንጂ ከድህነት አንጻር አይደለማ። ይሄኛው ድኗል፣ ልክ እንደ ካልቪን አይነቱ ይሄ ድኗል፣ ይሄ አልዳንም ብሎ የሆነ ቁጥር ወስኖ እንደመቀመጥ አይደለም ማለት ነው።
አይ፣ ይሄ የነ ካልቪን፣ እነሱ የካልቪኒስቱ እሱ አደገኛ ነው። ምክንያቱም ይሄ unconditional election የሚሉት ነው እነሱ። Unconditional election በቅድመ እውቀት ላይ ተወስኖ በሱ ላይ ተመስርቶ የመናገር ነገር ሳይሆን እነሱ unconditional election ምንድነው? ሰው አመነም አላመነም መጀመሪያ ዝም ብሎ ራሱ እግዚአብሔር ይመርጣል። Okay፣ ማነው የሚያምነው ማነው የማያምነው ምናምን ብሎ አይደለም። ይሄ እኮ ሊያምናል ወደፊት ምናምን ብሎ ሳይሆን በቃ ዝም ብሎ በቃ አክሊል ናቱ እንትና እንትና እንትና፣ okay ኪዬ ምናምን አንቺ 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 እንደዚህ በቃ እነሱ ይዳኑ፣ ሌላ የቀረው ህዝብ ሁሉ አይዳን ወይም ደግሞ ከምርጫ ውጪ ነው ብሎ እንደዚህ ወስኗል ነው የሚሉት። Unconditional የሆነ election የሚባለው ለዛ ነው። TULIP ውስጥ TULIP፣ TULIP አይደለ? U unconditional election ነው። Total depravity አለ መጀመሪያ። T ማለት በ TULIP ውስጥ እነዚህ አምስቱ የካልቪኒዝም ምንድነው አምስቱ point ኦች ናቸው። እና TULIP፣ TULIP፣ T total depravity ነው። L, sorry, U unconditional election ነው። Total depravity የሚባለው ሰው ሁሉ ወድቋል፣ ሞቷል። ክፉኛ ከመሞቱ የተነሳ ምንም ማመንም ምን ማለትም አይችልም። ስለዚህ ይሉንና unconditional election ብለው ይመጣሉ። ምን እግዚአብሔር ዝም ብሎ የፈለገውን እርሱ በሉዓላዊ ምርጫው የተወሰኑ ሰዎችን ይመርጣል። ሳያምኑ ገና ማለት ነው። ሳያምኑ ምን ሳይሉ ከዳኑ በኋላ ነው የሚያምኑት። ራሱ ከዳኑ በኋላ ነው የሚያምኑት፣ ወይም regenerate ካደረጉ በኋላ ማለት ነው። ዳግም ከተወለዱ በኋላ። ዳግም ከተወለዱ በኋላ በእምነት ራሱ አይደለም ዳግም ውልደት፣ በ irresistible grace ነው ዳግም የሚወለዱት። ማለት እነሱ መቋቋም በማይችሉ ሰዎቹ እምቢ በማይባለው በዛ በማይገፋው ጸጋ ዳግም ይወለዳሉ ነው። ለማንኛውም እነሱ ራሱ እግዚአብሔር ባወቀ ዝም ብሎ ብቻ ይመርጣል ይላሉ። እሱ unconditional election ነው። The limited atonement የሚባል አለ። L ከዛ ቀጥሎ ያለችው L ናት። Limited atonement ነው። ለነዛ ለተመረጡት ብቻ ልጁን ላከ ይላሉ። Okay፣ እነሱን ብቻ እንዲያድን ማለት ነው። ወይም ደግሞ ኢየሱስ በመስቀል ላይ ደሙን ያፈሰሰው ለነዛ ሰዎች ብቻ ነው ብሎ ያስተምራሉ። Then I አለ፣ irresistible grace። ክርስቶስ ከሞተላቸው በኋላ ለነዛ ሰዎች ለተመረጡ ሰዎች ብቻ ደግሞ irresistible የሆነ grace፣ እምቢ የማይባል የማይቃወሙትን ጸጋ ደግሞ በእነሱ ላይ ያመጣና regenerate ያደርጋቸዋል፣ ያነቃቸዋል ከሞት። ከዛ በኋላ እንዲያምኑ ያደርጋቸዋል ማለት ነው። ከዛ በኋላ ነው የሚያምኑት ዳግም ከተወለዱ በኋላ። ዳግም ልደት በእምነት ራሱ አይደለም። ከዛ በኋላ አምስተኛው ላይ P ነው፣ perseverance of the saints ነው። እስከ መጨረሻው ደግሞ በቃ ይጠብቃቸዋል፣ አይጠፉም። አንዴ ድነዋል፣ once saved always saved ማለት ነው። እና unconditional election የሚባለው እነሱ ጋር አደገኛ ነው። በቃ እገሌ ይድናል እገሌ አይድንም ብሎ ራሱ ዝም ብሎ የመምረጥ ማለት ነው። ይሄኛው ግን ወደ እግዚአብሔር ሕዝብ ውስጥ የሚጨመሩ ነፍሳት አሉ። Of course አዎ፣ ያው የሚድኑ ናቸው በእርግጥ እዛ ውስጥ የሚገቡት፣ ግን ከቅድመ እውቀቱ አንጻር ይህንን ነገር እንዲህ ይናገራል። ይህ ሕዝብ የተመረጠ ሕዝብ ነው፣ ቤተ ክርስቲያን ወይም መንግስቱ ማለት ነው። እና እዛ ውስጥ እየመጡ የሚጨመሩ ስላሉ እነሱ ይሄ የተመረጠ ሕዝብ ስለሆነ እንደዛ ተብሎ ይነገራል ማለት ነው። እኛ አሁን የተመረጥንን ከኛ አንጻር ሲነገር ለየት ያለ ነገር አለው። ምንድነው? እግዚአብሔር አስቀድሞ ባወቀ ወደ እርሷ እንደምንጨመር ያውቃልና ማለት ነው። እና ያ የካልቪኒስቶቹ ግን በጣም ይለያል።
Okay፣ አይ በቃ አዎ፣ ተመልሷል። ትንሽ እንትን ያለኝ ይሄ የኤፌሶኑ አሁን ባልከው መንገድ ይሄዳል በደንብ።
እሺ።
የሮሚ ጋር ግን ያለው እችን እንትን ነው ጊዜ እንዳይፈጅ አወቃቸው፣ ከዛ ወሰናቸው ይላል፣ ከዛ ጠራቸው ወደሚል ነው የሚሄደው። ስለዚህ ከወሰናቸው በኋላ ነው የሄደው የሚለው ነገር ይላሉ። ስለዚህ ሙሉውን ነገር ካደሳቸውም በኋላ ነው የሚጠራቸው ነገር ነው። ሮሜ 8 ቀጥታ ከወሰድ ነው።
እሺ፣ ሮሜ 8 ቁጥር 20
ቀጥታ ካነበብኳ 9 28 29 ምንድነው?
ምን ይላል?
ያወቃቸውን ወሰናቸው፣ የወሰናቸውን አጸደቃቸው ነው የሚለው። ከዛ ጠራቸው ነው፣ ያጸደቃቸውን ደግሞ ጠራቸው። ስለዚህ ከጽድቅ በኋላ ነው መጥራት ያለው ብሎ ነው የሚያስቡት። ይሄ በምን መንገድ ነው የሚብራራው?
አንዴ ቆይ፣ ቆይ አንዴ ቀጥታ እያነበብኩልህ ትንሽ ይላል።
እሺ።
እሺ፣ መጽሐፍ ቅዱስ እየገለጥኩ ነው እንዴ? በጌታ ስም። እሺ፣ እንደዚህ ይላል። ምናልባት ድምፅ የሚሰማ ከሆነ የሆነ የዘፈን የሚመስል ነገር አሮ ነው፣ የሆነ ቦታ ላይ ፕሮግራም አለ መሰለኝ ሰፈር ውስጥ የእነሱ ነው። Sorry። እሺ፣ ሮሜ 8 ላይ እንደዚህ ነው የሚለው ቁጥር 28 ጀምሮ፣ እግዚአብሔርንም ለሚወዱት እንደ ሀሳቡም ለተጠሩት ነገር ሁሉ ለበጎ እንዲደረግ እናውቃለን ይላል። እግዚአብሔርንም ምን ለሚሉት አለ? ለሚወዱት። ስለዛ በማን ላይ ማንን የሚጠቁም ነገር አለ? ሰዎችን ራሳቸውን የእነሱን ጉዳይ የሚመለከት ነገር አለ። እግዚአብሔርን መውደድ ነገር ሁሉ ለበጎ የሚሆነው እግዚአብሔርን ለሚወዱት ነው አለ። ስለዛ አይ እነሱ ምንም እዚህ ጉዳይ ላይ ምንም አስተዋጽኦ ጭራሽ የላቸው የሚባል ነገር የለም። እግዚአብሔርን መውደድ እርሱ አስቀድሞ እግዚአብሔር ይወደናል፣ እኛ ደግሞ እንወደዋለን። እግዚአብሔርንም ለሚወዱት እንደ ሀሳቡም ለተጠሩት ነገር ሁሉ ለበጎ እንዲደረግ እናውቃለን ይልና አሁን ተመልከት ይኸው sequence ኡን፣ ልጁ በብዙ ወንድሞች መካከል በኩር ይሆን ዘንድ አስቀድሞ ያወቃቸው አስቀድሞ ያወቃቸው ይልና የልጁን መልክ እንዲመስሉ አስቀድሞ ደግሞ ወስኗል ይልና ጽድቅ የሚመጣው የቱ ጋር ነው? አስቀድሞ የወሰናቸውን ያጸደቃቸው እነዚህን ደግሞ አከበራቸው ነው የሚለው። ጽድቁ የሚመጣው ከመጠራት በኋላ ነው። ተረድተዋላል ወይስ የተወሰነ ሊድልህ?
አይ ገባኝ። አዎ፣ እሺ፣ ልክ ነው፣ ልክ ነው መሰለኝ። እንደዛ ጽድቁም በኋላ ነበር ያልኩት፣ እኔ በፊት ነበር ያልኩት። ስለዛ የወሰናቸውን ነው እሺ፣ የወሰናቸውንም ይጠራቸዋል ብንልስ?
በኋላ
እችኛዋ ትንሾች ነክታት ብቻ።
እስቲ ምን ያላቸውን? የወሰናቸውን Broski ይሰማል?
የወሰናቸውን ይጠራቸዋል ብንልስ?
እሱ ችግር የለም። የወሰናቸውን ይጠራቸዋል ቢባል ችግር የለም። ይሄ ራሱ ጳውሎስም እዚህ ጋር ራሱ እንደዛ ነው የሚለው እኮ፣ አስቀድሞ የወሰናቸው እነሱ ደግሞ ጠራቸው ይላል። ግን አስቀድሞ የወሰናቸውን የሚለው ምንድን ነው? የሆነ አስቀድሞ መወሰን ይሄ ልክ በሌላው ጋር እንዳለው አይነት predestination ሳይሆን ይሄ ኦርቶዶክሳዊ ነው። ከቅድመ እውቀት አንጻር የተነገረ ነው። አስቀድሞ እኔ እናንተን ስለሚያውቀን ወስኖናል ተብሎ ሊነገረን ይችላል። ይሄ ከምን የተነሳ ነው? አስቀድሞ ያወቃቸው ነው ያለው። ስለዛ ከማወቁ የተነሳ ስለሆነ ሁሌም ቢሆን እዛ ቅድመ እውቀቱ ላይ ልንመሰረት ይገባል ማለት ነው።
Okay፣ እንትን ሰላም ብያችኋለሁ ሁላችሁንም። Okay፣ ሰላም ብያለሁ። አሁን Westminster
አለን፣ እግዚአብሔር ይመስገን። የጠፋ ሰው
Confession ላይ የምናገረው ምዕራፍ 3 ላይ ስለ መላእክትም ከመላእክትና ከሰው፣ በነገራችን ላይ እንደ ሙስሊም ነው እንትኑ እምነታቸው ማለት ነው። እኔም በዛው ስለነበርኩኝ ከመላእክትና ከሰው እንትን ለ heaven ና እንትን ለ hell እንትን መርጧቸዋል የሚል አለ አይደለ? Westminster Confession ላይ chapter 3።
እሺ።
እና እሱን እንትን የሚሉትን አንዳንድ ይሁዳ ላይ እንትን መልእክቱ ላይ እንትን ቀድሞ ለጥፋት የወሰናቸውን ምናምን እንደዛ የሚል አለ ጥቅስ ቁጥር 3 ላይ ነው ምናምን።
Okay፣ እሺ።
እነዚህ ሐሰተኛ አስተማሪዎች፣ ስለ ሐሰተኛ አስተማሪዎች ሲናገር ነው።
እሱንም አዎ፣ ይሁዳ ላይ ገና እንትን ምዕራፍ 1 ላይ ምዕራፍም 1 ስለሆነ ቁጥር 3 ላይ ምናምን እንትን ለፍርድ ያዘጋጃቸው።
ስለ ሐሰተኛ አስተማሪዎች ሲናገር።
አዎ፣ እዛ። ስለዚህ እንትን አስቀድሞ ምንም ቢሆኑ በቃ እንትን የተመረጡ አሉ ለሞት ምናምን ብሎ ነው የሚያስተምሩት ማለት ነው። እና እሱንም ይጠቅሳሉ፣ እንትን ለጥፋት የተዘጋጁ አሉ ለማለት አስቀድሞ ነው የወሰናቸው፣ ለጥፋት እንዲሆኑ ፈጥሯቸዋል የሚል አለ።
አይ፣ ለጥፋት እንዲሆኑ ፈጠራቸው እንደዛ ነው የሚለው ቃል በቃል ጥቅሱ።
እስኪ ጥቅሱን እንትን አይ እንትን ለፍርድ እንትን አስቀድሞ እንትን ያላቸው ነው የሚለው።
ለፍርድ የተመደቡ ነገር ነው የሚለው።
እስኪ አንብብ እስኪ እንትን ይሁዳ ላይ ያለውን አንብብ።
እሺ። ላንብብልሽ። እሺ፣ ላውጣ ቆይ። እሺ፣ ቁጥር 6 ነው 7 አካባቢ ላይ ነበር እሱ። ቆይ ቆይ። እሺ፣ ዝም ብዬ ላንብበው መሰለኝ ዝም ከሚል ቢያንስ። እሺ፣ ቁጥር 5 ጀምሮ እናንብበውና ወይስ አይደለም፣ ቁጥር 4 ላይ ተው፣ ቁጥር 4 ላይ አገኘሁት። እሺ፣ ከብዙ ጊዜ በፊት ለዚህ ፍርድ የተጻፉ አንዳንዶች ከብዙ ጊዜ በፊት፣ ቆይ፣ እሺ፣ ስለነማን እንደሚወራ እንትን እንድንረዳው ከቁጥር 2 ላድርገው። እሺ፣ ምሕረትና ሰላም ፍቅርም ይብዛላችሁ። እሺ፣ ወዳጆች ሆይ፣ ስለምንካፈለው ስለ መዳናችን ልጽፍላችሁ እጅግ ተግቼ ሳለሁ ለቅዱሳን አንድ ጊዜ ፈጽሞ ስለተሰጠ ሃይማኖት እንድትጋደሉ እየመከርኳችሁ ጽፍላችሁ ዘንድ ግድ ሆነብኝ። ከብዙ ጊዜ በፊት ለዚህ ፍርድ፣ ለየትኛው ፍርድ? እሺ፣ እሱን ቀጣይ እናያለን። ከብዙ ጊዜ በፊት ለዚህ ፍርድ የተጻፉ አንዳንዶች ሰዎች ሾልከው ገብተዋልና ኃጢአተኞች ሆነው የአምላካችንን ጸጋ በሴሰኝነት ይለውጣሉ፣ ንጉሳችንንና ጌታችንንም ብቻውን ያለውን ኢየሱስ ክርስቶስን ይክዳሉ ይላል። ይህንን ነው አይደለ?
ኬዋ ያ ከዚህ በፊት ጽፏቸዋል ምናምን።
አይ አዎ፣ ይሄ አዎ፣ ከብዙ ጊዜ በፊት ለዚህ ፍርድ የተጻፉ አንዳንዶች ሰዎች ሾልከው ገብተዋል ይላል። እነዚህ ሐሰተኛ መምህራን ነው። ይሄ ጴጥሮስም ይናገራል በመልእክቱ። በእነዛ ዘንድ ደግሞ ሐሰተኛ ነቢያት ነበሩ፣ ልክ እንደዚሁ ደግሞ በእናንተ መካከልም ሐሰተኛ አስተማሪዎች ይሆናሉ ይላል። አስቀድሞ የነበሩ ሐሰተኛ ነቢያት ነበሩ፣ በአይሁዳውያን ዘንድ ማለት ነው። አስቀድሞ በእስራኤል ዘንድ ሐሰተኛ ነቢያት እየተነሱ ህዝቡን ያውኩ ነበረ እና ሐሰተኛ ነቢያት እንደሚመጡ፣ በኋላ ላይ ሐሰተኛ አስተማሪዎች እንደሚመጡ ያ ምሳሌም ጭምር ነው። ስለዛ አሁን እየተናገረ ያለው እንደዚህ የሚክዱ ሰዎች ይነሳሉ ነው። ለኃጢአት የተፈጠሩ ማነው ለመጥፋት የተፈጠሩ አይደለም የሚለው እዚህ ጋር ግን ደግሞ ሰዎችን እንደሚያስቱ አስቀድሞ የተጻፈላቸው የተነገረላቸው ይኖራሉ ነው። ስለዛ እንደነዚህ አይነት ሰዎች ይኖራሉ ነው። Of course ይኖራሉ። ይህንን አሁን ብቻ አይደለም፣ እስከ ወደፊትም ይመጣሉ። የሚያስቱ፣ ሾልኮ የሚገቡ፣ ጥፋትን የሚያመጡ፣ ብቻውን ያለውን ጌታችን ኢየሱስ ክርስቶስን የሚክዱ አይነት ሰዎች ይነሳሉ ነው። ይህ ነገር አለ እንጂ የሆነ ግለሰብን ለምሳሌ የሆነ ሰውን አበበን እግዚአብሔር ልክ ሲፈጥረው አንተ ለፍርድ ፈጠርኩ ለሲኦል እስቲ ልፍጠረው ብሎ ለሲኦል የሚያዘጋጀው፣ በስመ አብ፣ እንደዚህ አይነት አምላክ የለንም። ማለት ለሲኦል ብሎ የሚያዘጋጀው ማለት ነው። Okay፣ ክብሩን እንዲካፈል ነው ሰውን የሚፈጥረው። ሰውን አክብሮ ነው የሚፈጥረው። አዳምን አክብሮ ፈጠረው። በራሱ መልክና በራሱ ምሳሌ አድርጎ ፈጠረው። ዘንድ የአዳም ዘሮች ሁሉ ይህንን ክብር እንዲያገኙ የተፈጠሩ እንጂ እግዚአብሔር አምላክ የሆነ ሰዎችን ሲኦል ውስጥ ለመክተት እያሰበ እስቲ እገሌን ሲኦል ውስጥ፣ እንደውም እገሌን አይደለም በጣም አብዛኛውን ሕዝብ ማለት ነው። እንግዲህ በኢየሱስ እናምናለን ጌታ የሚሉት በተለይ እንደነዚህ አይነት ሰዎች አይነት እሳቤ የሚያስፈልግ ከሆነ ደግሞ በቃ በጣም ጥቂት ሰው ነው ያለው እንደ ዓለም በጣም ጥቂት በታሪክ ውስጥ ማለት ነው። ጭራሽ በታሪክ ውስጥ አብዛኛውን ዘመናት አልነበረም። የሆነ ሳለ ነው ብቅ ያለውም ሰው ምንድን ነው ይህን ሁሉ ህዝብ እግዚአብሔር አምላክ ሲኦል ለመክተት በጣም ደከመ በእውነት ሲኦል እንዲገባ እያለ ሲፈጥር ማለት ነው። እና ይሄ የአሕዛብ አምላክ ከሆነ እንግዲህ ሊሆን ይችላል። ይሄ የፕሮቴስታንት አምላክ ነው፣ የክርስቲያኖች አምላክ አይደለም። የክርስቲያኖች አምላክ እንዲህ ያለ አይደለም። የክርስቲያኖች አምላክ እጅግ ፍቅር ነው። የክርስቲያኖች አምላክ ፍትሐዊ ነው። የክርስቲያኖች አምላክ ሰዎችን ለክብር የሚፈጥር ነው። ግን ሰዎች በነፃ ፈቃዳቸው ግን ሊጠፉ ይችላሉ ብሎ ግን ብለን ደግሞ የምናምንን እና ይሄ ከቅድም ጀምሮ የተናገርነው ነው። አዎ፣ ይሄ ከእስልምናው ትምህርት ጋር የሚመሳሰል ነው። ምናልባት ከእስልምና ይሆናል የምታገኘው ይህንን ትምህርት እንጂ ከክርስትና አታገኝም። እስልምና ውስጥ ይኖራል። ያስቀድሞ ሰው ልጁ ገና ሕፃን ልጅ እያለ ሲወለድ ሁሉ ነገር ተጽፎለት ስለሚመጣ በእስልምናው ሲኦል የሚገባም ከሆነ አስቀድሞ ከተጻፈለት እድሜ ልኩን ደግ ነገር እያደረገ ቢኖር ራሱ በመጨረሻው ሰዓትም ቢሆን ሲኦል የሚያስገባው የሆነች ነገር እንዲሰራ ይደረግና ወይም ይሰራና ይገባል። በቃ እንዲህ ተጽፎበታል፣ ስለተጻፈበት ነው ያንን የሚሰራው። Imagine ገነት የሚገባ ከሆነም እድሜ ልኩን ኃጢአት እየሰራ ቢኖር ራሱ ገነት እንደሚገባ ስለተጻፈለት በቃ የሆነች ጥሩ ነገር ያደርጋል፣ ከዛ በላይ ይገባል አይነት ነገርን ያስተምራሉ። እና ሰው እንዲህ ያለ ትምህርት ክርስቲያናዊ አይደለም። እና ያ እነዚህ ሰዎች ራሱ by the way አሁን እነዚህ ሾልኮ ይገባሉ፣ ክርስቶስን ይክዳሉ የተባሉት እነሱ ራሳቸው ግን ቢመለሱ እነሱ ራሳቸው ደግሞ በእግዚአብሔር ዘንድ ይቅርታን ያገኛሉ፣ ይመለሳሉ። እና so ከዛ አንጻር እንመለከተው ይገባል።
እሺ፣ አኪ እዚሁ ጋር ይሰማል?
እሺ። አዎ፣ ትሰማለህ ብሩስኪ።
አዎ፣ የአሁኑ አሪፍ ጸዴ ከይሁዳ አንጻርም ያው ይመለሳል። እሺ እኔ ልቀጥልልህና total depravity ፈርሳለች። አሁን ቅድም እንዳሳየው ጽድቁ ከጥሪው በኋላ ነው የሚመጣው። እሱ አንድ point። እዚህ ጋር አንድ የምጠይቅህ የወሰናቸውን ከጠራቸው እዚህ ጋርም እንደዚህ ብለው ስለሚጠይቁ ማለት ነው የወሰናቸው ናቸው የሚጠሩት እንጂ እንዲሁ የትኛውም ሕዝብ ሊጠራ አይችልም ብሎ ቢነሳ ከምን አንጻር ነው የምመለሰው?
እሺ፣ የተጠሩት በጣም ብዙዎች ናቸው። Of course የዓለም ሕዝብ ሁሉ ወደዚህ የህይወት ምግብ ተጠርቷል። ወደዚህ ወደ ክርስቶስ ኢየሱስ የዓለም ሕዝብ ሁሉ ተጠርቷል። ግን ከእኛ አንጻር ሲነገር ግን ለየት ያለ ነገር አለ ያልኩ ለዛ ነው። ቅድም ምንድነው ወደ ቤተ ክርስቲያን የሚጨመሩ ሰዎችን እግዚአብሔር አስቀድሞ ያውቃል። ስለዛ ጥሪው ግቡን የመታ ጥሪ ነው ማለት ነው። ይሄኛው ማለት አንዳንዶች እምቢ ብሎ የሚቀሩ አሉ፣ አንዳንዶች ግን የመጡ አሉ። ያው ለምሳሌ እኔ አንተ ምናምን መተናል። አንዳንዶች ነፃ ፈቃዳቸውን ተጠቅመው እግዚአብሔር እንዳይመጡ አድርጓቸው ሳይሆን፣ አንዳንዶች እንደሚናገሩት እግዚአብሔር እንዳይመጡ አድርጓቸው ሳይሆን በራሳቸው ፈቃድ እንግዲህ ያልመጡ ይኖራሉ፣ ጀርባቸውን ያዞሩ ይኖራሉ። እና ይሄ ጥሪው ፍጻሜን ያገኘበት ስለሆነ ከዛ ቀጥሎ ከጥሪው ቀጥሎ ደግሞ አጸደቃቸው አከበራቸው የሚል ነገር ስላለ እዚህ ጋር ያለው ጥሪ ስለማን እየተነገረ ነው? ወደ ቤተክርስቲያን መተን ስለምንጨመር ሰዎች specifically እየተነገረ ነው። ስለኛ ደግሞ እየተነገረ ነው። አየህ፣ ለይቶ ወደ ቤተክርስቲያን ከሚጨመሩ ሰዎች አንጻር ሲናገር በዚህ መልኩ ይናገራል። እንደ አጠቃላይ ከሆነ ደግሞ ልጁን የዓለም መድኃኒት ይሆን ዘንድ ላከው። Okay፣ እንደዛ ተብሎ ደግሞ ይነገራል ማለት ነው። የተጠሩ ብዙዎች ሆነ የተመረጡ ጥቂቶች ናቸው ምናምን እንደሚለው ማለት ነው። ለዓለም ሁሉ ሲነገር ከዚህ አንጻር ይነገራል። ለእኛ ሲነገር ግን እንደዚህ specific ተደርጎ ደግሞ ሊነገር ይችላል። ይሄ ለእኛ የተነገረ ነው፣ ወደ ቤተክርስቲያን ከሚጨመሩ ነፍሳት አንጻር ነው።
አይገባኝ። ያው total depravity እኮ ያው total depravity እንደማንቀበል የምታየው ያው Manichaeans ን ነው የሚመስለው። ሰውን evil nature እንዳለው ያስመስላል። እንትን ራሱ ለምሳሌ አሁን ይሄ single predestination አሁን አብዛኛው Calvinist ራሱ ወደዛ እያዘነበለ ነው። ምክንያቱም እግዜርን ራሱ የ evil ምንጭ እያደረጉት ነው ማለት ነው። ስለዚህ የሚቃረን ነገር ስለሚመጣ አብዛኛው ወደዚህ ሄዷል። ግን single predestination አሁን በሉትራንም ያምናሉ፣ ግን ልዩነት አለው ከአንተ ሀሳብ ማለት ነው።
ይቅርታ አድርግልኝ እስኪ አንዴ ድገሙ።
Single predestination አሁን መጽሐፍ ቅዱስ እንደዛ ያስተምራል። አሁን consistent የሆነው single predestination ነው ይላሉ። ካልቪኒስቶችም አብዛኛው ወደዚህ እየመጡ ነው point ኣቸው። ምክንያቱም የ evil ምንጭ እግዜር ሊሆን ስለማይችል ብሎ ስለሚያስቡ ማለት ነው። ስለዚህ አሁን single predestination አለ ብለው ሮሜ 8ን ለዛ ማስረጃ የሚጠቅሷታል እና single predestination ላይሆን ሊሆንበት የሚችል አለ biblical የሆነ።
በጣም ያሳዝናል። ድጋሚ ላስደግም፣ ውጭ ሁኜ ጭራሽ አይሰማም። አንተ በጌታ ስም በጣም ይቅርታ ቅዱስ ሚካኤልን እንደው ከታላቅ ይቅርታ ጋር እሺ፣ ምንድን ነው ያልከኝ?
አይ በቃ ወይ ሌላ ጊዜ በቃ ጠይቃለሁ፣ ችግር የለውም።
ምን አልከኝ?
በቃ
ይቅርታ ይቅርታ፣ ወይ እመቤቴን ይቅርታ ድገሚልኝ። ውጭ ወጥቼ ነበረ ክርስቶስን፣ ለዛ ነው። እሺ ምን አልከኝ?
አይ አደከምኩ መሰለኝ፣ ልትወጣ ነበር።
አረ ችግር የለም ችግር የለም። እችን እንትን ብዬ
እሺ point የነበረው አይተህ ከሆነ አሁን በሉትራኑ እና ካልቪኑ የሚለዩ አሁን ካልቪን normal እሱ የተፈጠሩ ለሲኦልም ብሎ ተናግሯል ቃል በቃል። አሁን ላይ ያሉት ደግሞ normal single predestination ላይም እየመጡ ነው። ግን single predestination አሁን መጽሐፍ ቅዱስ ላይ ሊሆንበት የሚችል መንገድ አለው። ይሄን ነገር ስለሚሞግቱለት ማለት ነው።
Okay። አይ single predestination የሚባል እኮ ዝም ብሎ በቃል ደረጃ ያለ እኮ ነው። Single predestination ወደ ምንድነው lead የሚያደርገው? ወደ double predestination ነው። እንዴት መሰለ?
ለምሳሌ single፣ ምናልባት ለሌሎቻችሁ ማለት ነው፣ እዚህ ጉዳይ ላይ እንትን የማትሉ ሰዎች ካላችሁ፣ የማታውቁት የማትረዱት ሰዎች ካላችሁ፣ single predestination ሲባል እግዚአብሔር በቃ የሚድኑትን ብቻ መረጠ፣ ሌሎቹን እንዲሞቱ አልመረጠም ወይም እንዲሞቱ አልወሰነባቸውም። Sorry፣ እንዲሞቱ አልወሰነባቸውም። እንዲድኑ ብቻ ይወስኑባቸዋል። በቃ እንዲድኑ ወስኗል የሚለው ብቻ ነው ያለው፣ እሱም ብቻ ነው የምንቀበለው የሚሉ አሉ። Okay፣ እንዲድኑ የወሰናቸው ካሉት የቀራቸው በቃ ሞት ላይ ነው ያሉት። የሚድኑት እነዚህ የወሰነላቸው ነው የወሰነባቸው። Anyways እነሱ ብቻ ከሆኑ እነዛ ደግሞ ሞት ያላቸው አማራጭ አንድና አንድ ነው፣ እሱ ሞት ብቻ ነው። ስለዛ double ሆነ ማለት ነው እነዛ ለሞት ስለተዋቸው። ስለዛ እኔ personally single predestination የሚባል ነገር ያለ አይመስለኝም። እንደዚህ ብሎ በቃል ደረጃ ካልሆነ በስተቀር በቃ already double ነው። By default double ይሆናል። ሌላ አማራጭ የለማ። ያለው እኮ ከዛ ውጭ ከህይወት ውጭ ያለው ሞት ነው። ስለዛ እነዚህ ህይወት ያገኛሉ፣ እነዛኛዎቹ ሞት ያገኛሉ ነው። ስለዛ ወደ double ነው የሚሄዱት እና ከዚህ አንጻር ካየነው መጽሐፍ ቅዱስ ላይ single predestination ሊሆን የሚችልበት መንገድ አለ ማለት double predestination የሚሆንበት መንገድ አለ ብሎ እንደመጠየቅ ነው። አይሆንም፣ አይሆንም። ክርስትና እንደዛ አይደለም። አይመስልህም?
ይመስለኛል። ያው paradox ነው ነው የሚሉት እነሱ። አሁን ስትወያዩ ሉትራኑ ጋር paradox ነው ግን መጽሐፍ ቅዱሳዊ ነው ብለው ነው የሚመልሱት ብዙ ጊዜ። እኔም እንደዛ ነው የማስበው።
Paradox ሆኖ paradox ነው ግን መጽሐፍ ቅዱሳዊ ነው ብለህ ታምናለህ ወይስ?
አይ፣ እኔማ አላምንም። አይ፣ ሉትራኖች ጋር አንዳንድ ሳወራ እንደዚህ ብለው ነው የሚመልሱት። ግን እነሱ ግን የሚጋጭ ነገር ራሱ የሚመጣባቸው ምንድነው ታውቃለህ? Single predestination ያምኑና ነገር ግን ድህነት ደግሞ ይጠፋል ብሎ ያምናሉ። Predestined ከሆነ አንድ ሰው ሊጠፋ አይችልም። ይሄን ደግሞ ማመን አለባችሁ ግዴታ።
አዎ፣ ሰው ሊጠፋ ይችላል ብለው የሚያምኑ ከሆነ አዎ አደገኛ ይሆናል። ከምን አንጻር ቀድሞ ሲወስን ተሳስቷል ወይ ያስብላል። ቀድሞ ሲወስን ተሳስቷል ወይ ብሎ ምናልባት ግን ወይ የወሰናቸው እንዲ አንድ ድህነትን እንዲቀምሱ ያህል እንጂ ከዛ በኋላ እስከ መጨረሻው ሊጠብቃቸው አይደለም ካሉ ግን እኔ እንጃ፣ I'm not sure።
Thank you, thank you አኪ።
Okay፣ እሺ።
አኪ ፖዛረክ Dream Big የሚለው ተደጋጋሚ እየጻፈ ነው፣ አይተዋል።
ምን አልሽኝ?
Dream Big የሚል account ተደጋጋሚ እየጠየቀ ነው። Say something about theodicy ይላል።
ምን ላይ? Dream Big እስቲ say something about theodicy። እሺ፣ theodicy ላይ theodicy ቆይ ብዙ የምልበት እንትን ላይሆን ይችላል፣ ግን ምንድን ነው ይሄ ከ problem of evil ጋር ምናምን በተያያዘ እሱን እንትን ለማድረግ እንትን ያለ አይደል የተነሳ ይሄ ምንድን ነው atheist ኦች የሚያነሱት አንድ እንትን አለ። እንደምታውቁት አምላክ የለም ለማለት problem of evil ን ያነሳሉ። Problem of evil በጣም ጥንታዊ የሆነው እና በጣም አስቸጋሪ የሆነውም ይሄ ነው። Problem of evil ማለት በዓለማችን ላይ ክፋት ይታያል፣ ዓለማችን ላይ ክፉ ነገር ካለ በቃ ፈጣሪ አለመኖሩን ያሳያል ይላሉ። እንዴት ስትሏቸው እንግዲህ እግዚአብሔር አንደኛ ማለት የእግዚአብሔር ሶስት attribute ኦችን ይጠቅሳሉ። ሶስት attribute ኦችን ማለት ሁሉን አዋቂ ነው፣ all knowing ነው፣ ሁሉን ቻይ ነው፣ plus ደግሞ ማለት omniscient ነው፣ omnipotent ነው፣ plus ምንድን ነው ቆይ ሁሉን አዋቂ፣ ሁሉን ቻይ እና ሌላኛው ሶስተኛው ምንድን ነው? ቆይ፣ ሁሉን አዋቂ፣ ሁሉን ቻይ እና ደግሞ አዎ omnibenevolent ነው ማለት ሁሉን አፍቃሪ ነው። ደግሞ ማለት ሁሉን አፍቃሪ የሆነው አምላክ ክፋት ነገር እንዲፈጠር አይፈልግም ይላሉ። So ይህ ሁሉ ምንድነው? በጣም ፍቅር የሆነው አምላክ፣ በጣም መልካም የሆነው አምላክ ክፋት ሲፈጠር ደግሞ ያውቃል፣ ምክንያቱም ሁሉን አዋቂ ነው ይላችኋል። ከዛ በኋላ ሁሉን የሚያፈቅር ከሆነና ያንን ደግሞ ክፋት እንዳለ የሚያውቅ ከሆነ ደግሞ ያጠፋዋል። ለምን? ፍቅር ስለሆነ። የሚያጠፋው ደግሞ የሚችል ከሆነ ነው። ደግሞ ሁሉን ቻይ ነው ትላላችሁ አምላካችሁን። So ሁሉን ቻይ ከሆነ፣ ሁሉን አዋቂ ከሆነ፣ የምርም እንደሚባለውም ደግሞ የምርም ፍቅር አምላክ ከሆነ ለምን አያጠፋውም ታዲያ? ይኸው ክፋት ግን አለ ዓለማችን ላይ። ክፋት መኖሩ የእግዚአብሔርን አለመኖር ያሳያል። ቢያንስ እናንተ የምትሉትን አይነት እግዚአብሔር ምናምን የሚሉት ነገር አለ እና I think ይህንን refute ለማድረግ የተነሳ ነገር ነው። If I'm not wrong እንደዛ ነገር መሰለኝ ካልተሳሳትኩኝ። ግን እስቲ እንትን አድርግ፣ ቆይ እስኪ ምን መጽሐፍ፣ ቆይ ወይ እኔ እንጃ። ቆይ አሁን እንደዚህ recommend ላደርግህ አልችልም። ወይ next ስመጣ ወይ recommend አደርግሃለሁ። እሺ፣ ሌላ ጥያቄ ያለው ሰው የለም መሰለኝ። አሁን ትፋቱኛላችሁ ማለት ነው።
ቆይ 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 ቆይ።
ወይ?
ይቅርታ በጣም ወይ እና I had to make an additional request በተጨማሪ ማለት ነው። እና እኔ ምልህ አኬ ተጨማሪ ደግሞ እንትን ላይ ጨምርበት እባክህ፣ እነዚህ የአዲስ ኪዳን መጽሐፍት ላይ ማለት ነው። ምንድን ነበር እሱ general audience አሉ ማንኛውንም ለክርስቶስ ለተቀበሉ፣ ግን author ኦቹ በሚጽፉበት ሰዓት ማለትም ቅዱስ ማቴዎስ፣ ቅዱስ ማርቆስ ሁሉ አራቱንም ሲጽፉ target audience ኦቻቸው ማን ነበረ? ለምንድን ነው እርስ በርስ ያጻጻፋቸው እዚህ differentiate ያደረገው የትኞቹ ናቸው ምናምን ከሚለው አንጻርም ጨምሩበት። ስለ Bible ምን ይመስልሃል? ለምን አብዛኛውን ጊዜ ይሄ cherry picking fallacy ስለሚጠቀሙ ያኛውን argument ወይም ደግሞ biblical verses ኡን የሚመርጡት የራሳችንን ሀሳብ ወይም ደግሞ የራሳችንን theology describe ያደርጋል፣ align ያደርጋል ብሎ የሚያስቡት ስለሆነ፣ አብዛኛውን የሚመጣው ደግሞ what is the Bible እና the study of the Bible በደንብ ስለማያውቁት ስለሆነ፣ በተለይ አዲስ ኪዳን መጽሐፍት ላይ እንደዛ ማድረግ ከተቻለ ቢያንስ ቢያንስ ልክ አንድ live session ይዞ record እናደርግና እኛ ደግሞ distribute እናደርገዋለን። ምን ታስባለህ?
በደስታ። በተለይ ይሄኛውን በጣም በቅርቡ ራሱ በገባበት ደስ ይለኛል። ይሄ በጣም ነው የሚያስፈልገው። በጣም እኔ ለሙስሊሞች ምናምን ብቻ አይደለም፣ ለክርስቲያኖች በጣም ያስፈልጋል። Even ፕሮቴስታንቶች ራሱ መጽሐፍ ቅዱስ ምን እንደሆነ ማወቅ አለባቸው እና ብዙዎቻችን ደግሞ አናውቀውም ብዬ አስባለሁ እና እሱ ላይ በደንብ በደንብ ቢሰራ በጣም ደስ ይለኛል። የሆነ ጊዜ ላይ የተነሱ አንዳንድ ጭቅጭቆች አልነበሩ? Infallible የምንለው መጽሐፍ originally የተጻፈውን መጽሐፍ ነው እንጂ ከዛ በኋላ copy copy ዎቹን አይደለም ምናምን ነገር ተባለ። ከዛን original የሆኑ ወደ ክታባት መምጣት አይችሉም። ስለዚህ infallible የሆነ ነገር የለንም ወደ ማለት የሚሄድ ነገር ሲነሳ ነበረ። ስለዚ አሁን መጽሐፍ ቅዱስ ምንድን ነው የሚለው በጣም መታወቅ አለበት። አንዳንድ ጊዜ መጽሐፍቱ ሲጻፉ ለምሳሌ ሶስቱ የ Synoptic Gospels የሚባሉት የማቴዎስ፣ ማርቆስ እና ሉቃስ ወንጌሎች፣ እነዚህ የወንጌል መጽሐፍት ሶስቱ ተመሳሳይ ይዘት አላቸው፣ ግን በተለይ የተለያየ አገላለጽን ይጠቀማሉ። ተመሳሳይ ታሪክን እያወሩ ከምን አንጻር እንዲሆነ፣ ሲጀምር የተጻፉት ለማን ነበረ፣ ከምን አንጻር ተጻፉ የሚለውን ይሄ በጣም ያስፈልጋል፣ በጣም ያስፈልጋል። ሌሎቹንም የሐዲስ ኪዳን መጽሐፍት ማለት ነው እና ይሄ በጣም ደስ ይላል። ገባበታለሁ በቅርቡ። ጸዴ ነው እና ኪ ከታች accent ሽን እያደነቀች ነው።
ላሽ አለች እኮ፣ thank you አላለችኝም።
ይኸው የምር በግር እየጻፍኩ ስለነበረ ነው።
ታሳፍራለች።
እውነት thank you very much፣ በጣም እግዚአብሔር ያክብርልኝ። እውነት anyways አመሰግናለሁ በጣም አኬ፣ ሁላችሁንም ስላገኛችሁ ደስ ብሎኛል። Have a nice day እና መልካም ምሽት ይሁንላችሁ። አኬ ስትገባ እንግዲህ inform እንደምታደርገን ተስፋ እናደርጋለን።
አዎ፣ ምገባ ቀን እንትን ምንድነው ማስታወቂያ ሰርቼ ነው የምገባው።
እሺ፣ እግዚአብሔር ያክብርልኝ። ሁላችሁንም አመሰግናለሁ። ሁላችሁንም ደህና አምሹ፣ ደህና ዋሉ።
መልካም ምሽት። እሺ okay guys፣ መልካም ምሽት ይሁንላችሁ ለእናንተም። ቦታ መውሰድ ኃጢአት ነው። Okay እሺ፣ ከቅድም ጀምሮ እያለች ነው ሀና፣ አንድ ሰው ባለማወቅ ወዳልሆነ ቦታ መውሰድ ኃጢአት ነው ወይ? እኮስ ወዴት ፕሮቴስታንት ምናምን ስትይ ነበር ቅድም መሰለኝ አይደል? ያየሁ መሰለኝ comment ሽን። ከዛም ፕሮቴስታንት ሆኑ፣ ወደ ፕሮቴስታንት እንዲገቡ ፕሮቴስታንት እንዲቀላቀሉ አድርገሽ ከሆነ of course ሰውን ነው የገደለችው። ያምሻል፣ ቀልደኛ፣ ያ አደገኛ ነው፣ ንስሐ ያስፈልገዋል። ቆይ ቆይ ደግሞ እንዳላስደነግጥሽ ሰውን የገደልሽው ስላት ጀለስ አእምሯ እንቅልፍ እንዳታጪ። አይ እንትን ነው ያው ከክርስቶስ የመለየት ነው። በጣም አደገኛ ኃጢአት ነው። ያው ንስሐ ያስፈልገዋል ነው። ሰው እንግዲህ ምኑን ተቀመጥኩት ብላ ራሷን እንዳጥል።
ማታ ትገባለህ ወይ እያሉ ነው።
ኧረ አልገባም። እዚህ ይህን ሁሉ ሰዓት ተቀምጬ ይብቃኝ። ሌላ ጊዜ።
ሰምታችኋል።
ወይ ምንድን ነው follow አስደርግኝ ይለኛል ወይም ትለኛለች። አልገባም። ማን ነው?
ወይም ማነች?
በጣም ጎበዝ እህታችን ናት። Follow አድርጓት እዚህ ያላችሁ 467 ቤተሰቦች።
ማን ነው? እሺ ማንነቱ አይነገረንም። Okay በሉ በቃ ቻው፣ እኔ ልውጣ።
እሺ አኪዬ ሰላም ዋል። እናመሰግናለን በጣም መልካም ቀን፣ መልካም ምሽት።
አሜን። መልካም ምሽት።